አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ፣ ከሁሉ አስቀድሞ ሰማይና ምድርን የሚታየውንና የማይታየውን ፍጥረት ፈጥሮ የሚገዛ የሚመግብ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ከዚህ ሰዓት ከዚህ ዕለት ስላደረሰን ክብር ምስጋና ይድረሰውና ብፁዕ አባታችን አቡነ ኤርምያስ የቅድስተ ቅዱሳን ማርያም ቤተክርስቲያን የበላይ ኃላፊና የቅዱስ ሲኖዶስ አባል፣ በዚህ ሰፊ ጉባኤ የምትገኙ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሰባክያነ ወንጌል፣ መዘምራን፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያኒቱ ልጆች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወርኃ ሐጋይን አሳልፎ ከወርኃ ክረምቱ ስላደረሰን የበጋውን ወቅት የበጋውን ወራት በሰላም አስፈጽሞ ከወርኃ ክረምቱ አድርሶ በክረምቱ የምንሰራውን ስራ እንዲባርክልን፣ በክረምቱ የሚወርደውን የሰማይ ጠብታ ጠለ ሰማያት እንዲባርክልን፣ ዝናሙ የሰላም የፍቅር የበረከት እንዲሆንልን፣ ምድር ከገበሬዎች ዘር ተቀብላ ዘሩን አብቅላ ቡቃያው ለልምላሜ፣ ልምላሜው ለጽጌ፣ ጽጌው ለፍሬ፣ ፍሬው ለምግብ በቅቶ ደርሶ ከበጋው ወራት ከርሞ ደርሰን በዘንድሮ ክረምት የበቀለውን እየበላን እየጠጣን ፈጣሪያችን እንድናመሰግነው ወርኃ ክረምቱን እንዲባርክልን አሁንም ቅዱስ ፈቃዱ ይሁንልን። አሜን። የቤተ ክርስቲያናችን የሰባት የሰባት ቀን ክፍለ ጊዜ ቤተ ክርስቲያናችን እግዚአብሔርን የምታመሰግንበት የምታገለግልበት የሰባት የሰባት ቀን እያርግና እየወርድ አላት። ዓመታት በሙሉ 365ቱ ዕለታት በሰባት በሰባት ተከፍለው እያርግና እየወርድ የቤተ ክርስቲያን የአገልግሎት የማህሌቱ፣ የመዝሙሩ፣ የምስባኩ፣ የቅዱሳን ሐዋርያት፣ የቅዱስ ጳውሎስ፣ የጴጥሮስ፣ የሌሎችም መልእክታት፣ ግብረ ሐዋርያት፣ አራቱ ወንጌል ከወቅቱና ከጊዜው ጋር እግዚአብሔር የሰራውን ስራ በመግለጥ ለእግዚአብሔር ምስጋና ታቀርብበታለች እና ከዛሬ ጀምሮ፣ ትናንትና ዋዜማው ነው። በጋው ትናንትና አለቀ፣ 25 መሸጋገሪያ ነው። ዛሬ 26፣ ከዛሬ ጀምሮ እስከ መስከረም 25 ቀን ድረስ ወርሃ ክረምት ስለሆነ በወርሃ ክረምቱ እግዚአብሔር ለሰዎች ለፍጥረቶቹ ባደረገው የቸርነት ስራ ይመሰገናል። ትምህርቱንም እሱም ራሱ በወቅቱ በወቅቱ በገበሬዎች፣ በዘር፣ በባሕር፣ በቀላያት የሁሉም ፈጣሪ ስለሆነ እየተገኘ መልእክቱንና ትምህርቱን አስተላልፏል እና የዘር ወቅት ስለሆነ በማቴዎስ ወንጌል ምዕራፍ 13 ላይ ያለው ትምህርቱ ተሰጥቷል። ወንጌሉ ከተሰጠ እኔ ደግሞ ምስባኩን መግቢያ በማድረግ እጀምራለሁ። ያው ምስባክ ይሰበካል፣ ወንጌል ይነበባል። ምስባኩ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቍል ሣዕረ ለእንስሳ፣ ሰማይን በደመና የሚሸፍን እግዚአብሔር ነው በሚል ርዕስ በዚሁ ሳልወጣ እግዚአብሔር የፈቀደውን ያህል እመሰክራለሁ። መዝሙረ ዳዊት 146 በቅንፍ 47 ቁጥር 8 ላይ ነቢዩ ዳዊት ተናግሮታል፣ ዘምሮታል።
በትንቢቱም ዓለምን ከእግዚአብሔር ጋር አስተዋውቆበታል። ከእግዚአብሔር ጋር ዓለምን አስተዋውቆበታል። ፍጥረት፣ ዓለም፣ መጻሕፍት ባይጻፉ፣ ነቢያት የእግዚአብሔርን የቸርነት ሥራ ባይናገሩ ኑሮ ግራ ይጋባ ነበር። የዝናቡ ባለቤት ማን? የደመናው ጌታ ማን? የመብረቁ ኃላፊ ማን? የክረምቱ የወቅቱ አፈራራቂ፣ ወሳጅ፣ መላሽ፣ አግቢ፣ አውጭ፣ አዛዥ ማን እንደሆነ ግራ ይጋባ ነበር። ግን እግዚአብሔር አምላክ ቸር ነውና የሚሰራውን ስራ በነቢያት አድሮ በትንቢት የሁሉ ኃላፊ እሱ ብቻ መሆኑን ሌላ አለመኖሩን አስመሰከረ፣ አናገረ፣ አዘመረ፣ አስጸለየ። ከመዘምራን፣ ከነቢያት፣ ከባለጸሎቶች አንዱ ልበ አምላክ ዳዊት ወርሃ ክረምቱን እግዚአብሔር እንደሚያመጣው ሌላ የደመና ሌላ የሰማይ ባለቤት እንደሌለ ሲገልጽ ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው ማን ነው? እግዚአብሔር ነው አለ። ከጥርጥር አዳነን፣ ዓለሙን ከጥርጥር አዳነን። ይህ ደመና የማን ነው? ይህ ዛሬ ይህ ሰማይ የሚሸፍነው ማን ነው ብሎ ሰው እንዳይጠይቅ፣ እንዳይጠራጠር፣ እንዳይጨነቅ ለሁሉም በአንድ ኃይለ ቃል፣ በአንድ መዝሙር፣ በአንድ ትንቢት ሌላ እንዳትሉ፣ ወደ ሌላ እንዳታስቡ፣ እግዚአብሔር ነው ሰማይን በደመና የሚሸፍነው። ደመናው እንዴት አመጣው? ደመናው እንዴት አመጣው? ደመናው አገሩ የት ነው? ደመና ከየት ወደ የት ይሄዳል? መነሻው የት ነው? መድረሻው የት ነው? ደመና ሰማይን መሸፈን ብቻ አይደለም ስራው። ደመና አይበት ነው ወይም ሸራም ነው። ዘያዐቁሮ ለማይ በደመና፣ ውሃውን በደመና ይቋጥረዋል። ዘይኤዝዞሙ ለደመናት ያውርዱ ዝናመ ዲበ ምድር፣ ዝናሙን ወደ ምድር እንዲያወርዱ እንዲያፈሱ ዘይኤዝዞሙ ለደመናት፣ ደመናትን የሚያዛቸው እግዚአብሔር ነው። ደመናት የት ይገኛሉ? ከርጡብ ምድር ርጡብ ጢስ፣ ከይቡስ ምድር ይቡስ ጢስ፣ ከእርጥብ መሬት እርጥብ የሆነ ትንታ ወይም ጢስ ብናኝ ይወጣል። ከደረቁ መሬት ደግሞ ይቡስ ጢስ ይወጣል። ይህ በዓይናችንም እናየዋለን። ዝናብ ዘንቦ ሲባራ አስፋልት ላይ እኮ ይታያል፣ አይታይም? ይህ ርጡብ ጢስ ይባላል። ከርጡብ ምድር፣ ከርጡብ መሬት ላይ እርጥብ ጢስ ይወጣል። ይህ ርጡብ ጢስ ይባላል። ከደረቁ መሬት ደግሞ በየካቲት በመጋቢት አካባቢ የደመናው ሽፋን ሰማዩን ሲለቀው የፀሐዩ ብርሃን በቀትር ጊዜ ሙቀቱ ሲበዛ ቀልቀል ቀልቀል ቀል እያለ የሚነድ እሳት ይመስላል። በመጋቢት በሚያዝያ ያን ጊዜ ለመሬቱ ይቡስ ጢስ ይወጣል። ይቡስ ጢስ፣ ደረቅ ጢስ ይወጣል። እነዚህ ሁለቱ የበጋው በበጋም ደመና አለ። ከእርጥብ ጢስ ብቻ ይገኛል ካለ ክረምት ብቻ ነው ልንል ነው። ከይቡስ ነው ይገኛል ከተባለ ደግሞ ደመና በጋ ብቻ ይባላል። ስለዚህ ከይቡስ ምን የሚገኘው? ከርጡብ ሁለቱ በአንድ ላይ ሲገናኝ ተዋሕዶ ደመና ይባላል። ስሙ ደመና ይባላል። እዚያ በኋላ ደመና በበለጠ የደመናን ሁኔታ ለማየት ፍጥነቱን፣ ቅለቱን፣ ኃይሉን፣ ተራማጅነቱን በአውሮፕላን ስትሄዱ ስታዩት አይታችሁታል። መልኩን በተለይ የደመናን መልክ ለማየት እዚህ የሚታየው ደመና፣ ምድር ላይ ሆኖ የሚታየው ደመና አንዳንድ ጊዜ ጥቁር መስሎ ይታያል፣ አንዳንድ ጊዜ ነጭ መስሎ ይታያል። ለነገሩ በወርሃ ክረምት ውሃ ስለሚቋጥር በውስጡ ያለውን ስለሚመስል ይጠቁራል። ግን ደመና ብሩህ ነው። ደመና ነጭ ነው። በመጻሕፍትም ነጭነቱ ይታወቃል። ብሩህ ደመና ነው የሚባል። ደመና ብሩህ ነው። የሚያጠቁረው ግን ነፋስ ነው ይላል። እስመ ነፋስ ጸሊም በአርአያሁ ይላል ነቢዩ ሄኖክ። እስመ ነፋስ ጸሊም በአርአያሁ፣ ነፋስ በባህሪው ጸሊም ጥቁር ነው። ነፋስ ጥቁር ነው። ደመና ግን ነጭ ነው። የሚያጠቁረው ነፋሱ ነው። ከነፋስ ጋር ሲገናኝ ደመናው ውሃውን የሚጭኑት ከውቅያኖስ ወደብ ላይ ደመናትና ነፋሳት ይወርዳሉ። መገብተ ደመናት መላእክት አሉ። መጽሐፈ ኩፋሌ ምዕራፍ 1ን ስንመለከት የመላእክትን ተልእኮ አገልግሎት በደመናት ላይ የተሾሙ መገብተ ደመናት መላእክት፣ በመባርቅት ላይ የተሾሙ እንደ ቅዱስ ዑራኤል መገብተ መባርቅት ቅዱሳን መላእክት፣ በነጎድጓድ ላይ የተሾሙ እንደ ቅዱስ ራጉኤል መገብተ ነጎድጓድ መላእክት እንዳሉ በመጽሐፈ ኩፋሌ ሙሴ ጽፎታል። መላእክት ደመናትን ከርቁ ጢስና ከርኩስ ጢስ የተገኘውን ደመና አውርደው እየገፉ ገፋያነ ደመና ይላቸዋል። ይገፋል፣ ይገፋል፣ ደመናት ይገፋል። ገፋያነ ደመና መላእክት አሉ። ቅዱስ ዑራኤል ገፋዬ ደመና ይለዋል። እመቤታችን በስደቷ ጊዜ ዮሴፍ፣ ሰሎሜ፣ እመቤታችን መድኃኔዓለም ክርስቶስ በሕፃንነቱ ወደ ግብፅ ሲሄዱ በደመና ሲጫኑ ደመናውን ይገፋ የነበረው መልአክ ማን ነው? ቅዱስ ዑራኤል ነው። በደመናት ላይ የተሾመ እሱ ነው። ስዩመ ደመና ይለዋል ቅዱስ ዑራኤል። እየገፉ እንደ ቅዱስ ዑራኤል ደመናውን እየገፉ ያወርዱታል። ከውቅያኖስ ወደብ ላይ ይዘረጋል፣ ይዘረጋል። መገብተ ነፋሳት መላእክት አሉ። በነፋሳት ላይ የተሾሙ፣ በነፋሳት ላይ የተሾሙ መላእክት አሉ። ዘያወፅኦሙ ለነፋሳት እመዳግምቲሆሙ ይላል ነቢዩ ዳዊት። ነፋሳትን ከሳጥናቸው እየመጠነ እየመጠነ ያወጣል። አንዱ ያወጣል፣ አንዱ ይወስዳል። ልክ ስራ እኮ ነው። በጣም አፋጣኝ ስራ። አሁን እናንተ ከመጋዘን የምታወጡትን ዕቃ ስንት ስንት ሆናችሁ ታወጣላችሁ? ሰራተኛ ህትመት ቤት፣ ማተሚያ ቤት ያላችሁ መጽሐፉ ሲታተም ስታወጡ፣ አንዱ ሲቀበል አንዱ ሲያገባ ያለው ፍጥነት፣ በሌላው በጫኝ በአውራጁ ያለው፣ በተለይ ጫኝና አውራጆቹ በደመናትና በነፋሳት ላይ በወርሃ ክረምት የሚሰራውን ስራ ለመረዳት እነሱ ሲያቸው ፍጥነታቸው፣ ለጉልበታቸው የማይሳሱ፣ አቅማቸው የፈቀደውን ያህል የሚሸከሙ መሆናቸውን ያስረዳል። መገብተ ነፋሳት ከሳጥኑ በምስራቅ በምዕራብ ያለውን ነፋስ ከሳጥኑ ሲወጣ መላእክት እየገፉ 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 መገብተ ነፋሳት ወስደው በታች ያስቀምጣሉ። ከታች ነው የሚቀመጠው፣ ከደመናው በታች። መጀመሪያ ነፋስ ይዘረጋል። ከነፋስ ላይ ማን ይዘረጋል? ደመና ይዘረጋል። ሁሉም ስራቸውን ነፋሳትን የሚዘረጉት መላእክት ነፋሳትን በደንብ አድርገው ገመድ ይገመዳል አይደል? ገመድ ነው። ነፋሳት ስራቸው በገመድነት ነው። ደመናውን ለመጠቅለል ነው የሚዘረጉ ነፋሳት። መገብተ ማያት መላእክት አሉ። ደግሞ መገብተ ማያት ውሃውን የሚመግቡ፣ የሚያቀዘቅዙ፣ ውሃው ለምን ይቀዘቅዛል? ማቀዝቀዣ ነው።
እኛ ፍሪጅ እንደምንለው መላእክት አሉ፣ ውሃውን የሚያቀዘቅዙ መላእክት። ወይም የክረምት ውሃ የበጋ ውሃ ቅዝቃዜና ሙቀት አለው። የክረምት ውሃ ቀዝቃዛ ነው፣ ሙቀት አለው? ቀዝቃዛ ነው። የበጋውሳ? የበጋው ይሞቃል። እነዚህ አሁን ያልናቸው ከከርሰ ምድር በላይ ያሉ ውሃዎች ናቸው። አሁን እኛ እናንተ ያልናቸው የክረምቱ ይቀዘቅዛል ያለው ከውሃው ላይ ከከርሰ ምድር ያለው ውሃ ሳይሆን ከከርሰ ምድር በላይ ያለው ከበረዶው ከጎርፉ ጋር የሚቀላቀለው ውሃ ነው የሚቀዘቅዘው እንጂ ትንሽ ጫር ጫር ስናደርገው የክረምት ውሃ ሙቀት አለው። መጻሕፍት እንዲህ ይላሉ፣ የክረምት ውሃ ይሞቃል፣ የበጋ ውሃ ይቀዘቅዛል ይላል። መጻሕፍት ራሳቸው ምርምር አላቸው፣ ጥናት አላቸው፣ ሳይንቲስቶች ናቸው፣ ይመራመራሉ። እና የክረምት ውሃ ይሞቃል፣ የበጋ ውሃ ይቀዘቅዛል። የከርሰ ምድሩ ማለት ነው፣ ተቆፍሮ የሚወጣው። ይህ የሚታወቅ ዘንድ የበጋ ውሃ ከላይ ያለው ይሞቃል። ለመጠጣት የላይ ነው ወይስ ትንሽ ምድሩን ቁፍር ቁፍር ሲያደርጉት ቀዝቃዛ ውሃ ይገኛል? ሙቀት ዋዕዩ አሁን ተሰዷል። ዛሬ ዋዕዩ ተሰዷል። ክረምት ገባ ስንል ዋዕዩ ማለት የከረመው የበጋ ዋዕይ ተሰዶ ወደ ታች ወርዷል። ወደ ታች ስለወረደ አሁን ጫር ጫር ስታደርጉት ውሃው ይሞቃል። እጃችን ስንታጠብ፣ ሕፃናት ሲታጠቡ፣ የወንዞቹ የምንጮቹ ውሃዎች ቁፍር ቁፍር አድርገን እጃችን ስንታጠብ ይሞቃል። የላይኛው ውሃ ይቀዘቅዛል፣ የውስጡ ይሞቃል። ለምን? ዋዕዩ ተሰዶ ወደ ላይ ስለወረደ ከከርሰ ምድር ያለውን ውሃ ያሞቀዋል። ከርሰ ምድር ያለውን ውሃ ያሞቀዋል። በጋ ደግሞ ዋዕዩ ወደ ላይ ስለሚመጣ ብናኝ ወደ ላይ ስለሚወጣ ከላይ ያለው ውሃ ይሞቃል። ለመጠጣት ግብፃውያን የአሸዋ ውሃ እየጫሩ ነው የሚጠጡ። ጭረው ሲጠጡት የበጋው ውሃ ቀዝቃዛ ነው በጣም። አሸዋ ውስጥ የወጣ ውሃ ይቀዘቅዛል። ዋዕዩ ወደ ላይ ሲወጣ የከርሰ ምድር ውሃ ይቀዘቅዛል፣ ይቀዘቅዛል። ይህንን የሚመግቡ መገብተ ማያት በውሃው ላይ ስልጣን ያላቸው ቅዱሳን መላእክት አካፋ፣ ረቂቅ አካፋ አላቸው። ከነፋስ ላይ በተዘረጋው ደመና ላይ ያንን ውሃ እያፈሱ ከደመናው ላይ ይጭሩታል፣ ይጭሩታል። በፍጥነት በፍጥነት ይጭሩታል። ስራቸውን ይጨርሳሉ። ክረምት መላእክት ስራቸው ከባድ ነው። የመላእክት ስራ በክረምት በጣም ከባድ ነው። ፈጣኖች ናቸው። ይራወጣሉ፣ ይራወጣሉ። መንግስት ለሚያስተዳድረው ዓለም ምግቡ ምኑ ምኑም እንዲዳረስለት ፈጣን ሰራተኞችን በየክልሉ አሰማርቶ ለሁሉም እንዲዳረስ እንደሚያደርገው ሁሉ መንግስተ እግዚአብሔር የላይኛው ንጉሥ የላይኛው መንግስት እግዚአብሔር ደግሞ በወርኃ ክረምት ለቆላው፣ ለደጋው፣ ለምስራቁ፣ ለምዕራቡ፣ ለሰሜኑ፣ ለደቡቡ ዓለም ውሃውን እንዲያዳርሱለት፣ ዝናቡን እንዲያዳርሱለት ተላላኪዎቹ፣ አገልጋዮቹ፣ የውስጥ ሰራተኞች ቅዱሳን መላእክትን መድቦ ዛሬ በስንት ሀገር ዝናብ ዘንሟል? የት? ቆላ፣ ደጋ ቁጥጥር አለው እግዚአብሔር። መላእክት ይቆጣጠራቸዋል። አንድ ያልዘነበበት ሀገር ካለ እግዚአብሔር ደግሞ ዛሬ ለምን ነው በዚህ ሀገር ዝናብ ያላወረዳችሁ ጥያቄ ያለባቸው መላእክት፣ ቅዱሳን መላእክት አገልግሎታቸው ሰፊ ነው። እኛን እንደሚያገለግሉ፣ እኛን ለእኛ እንደሚያማልዱ፣ እንደሚራዱ ሁሉ በስጋችንም በነፍሳችንም ቅዱሳን መላእክት ለእኛ አገልጋዮቻችን ናቸው። በእውነቱ በነፍሳችን ብቻ አይደለም አማላጆቻችን፣ በምንበላው፣ በምንጠጣው፣ በውሃውም፣ በምንጠጣው ውሃ አማላጆች እነሱ ናቸው። እግዚአብሔር የሰጣቸው የሾማቸው ስዩማን መገብተ ማያት ውሃውን እያፈሱ ከደመናው ላይ ካስቀመጡ በኋላ ነፋሱን የዘረጉት መላእክት ነፋሱን ተዘርግቷል። ደመናውን ጥፍ እጥፍ እጥፍ ያደርጉታል። መገብተ መላእክት ከአንዱ ስራ አንዱ አይገባም፣ ጣልቃ አይገባም። ሁሉም እያንዳንዱ ስራ ስላለው መገብተ ደመናት ጥቅልል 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 ሲያደርጉት ደመናውን መገብተ ነፋሳት በነፋሳት ላይ የተሾሙ የነፋሱ ገመድ የዘረጉት መላእክት ደግሞ ያስሩታል፣ ይጠመጥሙታል፣ ይጠቀሉታል እንዲህ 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 ያደረጉ። በዚህ ጊዜ ነፋሱ ማነው ደመናው በምን ታሰረ? በነፋስ ገመድ። ነፋስ ጥቁር ነው አይደል? ደመናው ነጭ ነው። ማን አጠቆረው? ነፋስ። እስመ ነፋስ ጸሊም በአርአያሁ። ነፋስ በተፈጥሮ ጥቁር ነውና ብሩህን ደመና ነጩን ደመና ሲጠቀልለው ሲያስረው ውስጡ ነጭ ሆኖ ያጠቁረዋል ይላል። እዚያ በኋላ ይወጣል። በደመና አይበል ተቋጥሮ በነፋስ ወደ ጋር ይለዋል። መጫኛ ማለት ነው። መጫኛ በነፋስ መጫኛ በደመና ሸራ ተጠቅልሎ ወደ ላይ ከወጣ በኋላ እንደገና ዝናማት ይወርዳሉ። ወደ ደመና ወደ ላይ ይወጣና ዝናቡን ከማውረዱ በፊት ምን ያደርጋል? ሰማዩን ይጋርደዋል። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚጋርደው የሚሸፍነው እግዚአብሔር ነው ሲል ነቢዩ ዳዊት በውስጡ ያለውን ነፋሱንም ውሃውንም ዝናቡንም እንዳለ በደመና ለማለት በአጭር ቃል ስለገለጠው ነው እንጂ በደመና ውስጥ ብዙ የተያዘ የታሰረ ነገር አለ። ከዚያ በኋላ ይፈታል፣ ይፈታል። ነፋሱ ይለቃል። ለሚገባው ተራራ፣ ለሚገባው መሬት፣ ለሚገባው ዘር፣ ዘር በተዘራበት አካባቢ ውሃው እንዲወርድ መላእክት ስራቸውን ይሰራሉ። ጠብ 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 መርጫ ያርከፈክፉታል። አንድ ጊዜ አይወርድም፣ እንደታሰረ አንድ ጊዜ ተፈቶ አይወርድም። ያማ ከሆነ ዓለም አንድ ጊዜ ትጠፋለች፣ አንድ ጊዜ ትጠፋለች። በመጠኑ ያርከፈክፉታል፣ ያርከፈክፉታል፣ ይጠጣል፣ ዓለሙን ያጠጣዋል። ሰው ወደ ቤቱ ይገባል። ያን ጊዜ መላእክት ስራ ሲጀምሩ ሲያርከፈክፉ እኛ ወደ ቤታችን ጥልቅ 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 እንላለን። ዝናቡ እንዳይመታን። ዝናቡ ይፈልጉት አዝርዕት አትክልት ደግሞ የተዘሩት ገበሬ የዘራቸው ብቅ ብቅ፣ ሰው ወደ ቤቱ ጥልቅ ጥልቅ ሲል ደስ እኮ ነው የሚል። ሰው ጥልቅ ጥልቅ ሲል አዝርዕት አትክልት ምን ይላሉ? ብቅ ብቅ ብቅ። አሁን ስናያቸው ገብሱ፣ ስንዴው፣ ባቄላው የምንመገበው እንዲህ አድርጎ የሚመግበን አምላካችን። ለዚህ ነው እግዚአ ለሰንበት፣ የሰንበት ጌታ ያርኁ ክረምተ በበዓመት፣ በየዓመቱ ክረምቱን ያመጣዋል። ክረምቱን በየዓመቱ ያመጣል። የሰንበት ጌታ ይመሰገንበታል። እሱ ነው የሚመሰገንበት በክረምቱ። እዚያ በኋላ ይቀበላሉ ምድር። አሁን ዛሬ ምድር ሙሽራ ናት። ሙሽሪት። የምድር ሙሽርነት መቼ ነው? ተኩላ ተቀብታ ዛሬ። ዝናቡ ደስታ ምኗ ነው? ምኗ ነው? ቅባቷ። ቅባት አለ። ምድርና እናቶች አንድ ናቸው። ምድርና እናቶች አንድ ናቸው። በምስጢር ይገናኛሉ። ዛሬ የዘር ወር ነው። የዘር ወቅት ነው። ምድር መጀመሪያ ትለሰልሳለች፣ ትታረሳለች፣ በበጋ ትለሰልሳለች። ገበሬው ዘሩን ይዘራል። ጥሩ ዘር ነው የሚዘራ። ጥሩ ዘር። የተቆላ እህል አይበቅልም። ይበቅላል? አይበቅልም። የተቆላ ዘር አይሆንም። የነቀዘስ አይበቅልም፣ ዘር አይሆንም። ቃየል የነቀዘውን ስንዴ መስዋዕት አድርጎ አቅርቦ እግዚአብሔር ፊቱን መለሰበት። ለእግዚአብሔር እንዲሁ የነቀዘ የማይሆን ነገር ለቤተ ክርስቲያን መባ አይሰጥም፣ አይቀርብም፣ መስዋዕት ሆኖም አይቀርብም። እንኳን ለእግዚአብሔር ለምድር እንኳ ምድር የነቀዘ የተበላሸ አትቀበልም። እግዚአብሔር ይቀበላል? ታዲያ ምድር የተበላሸውን የማትቀበል ከሆነ እግዚአብሔር ይቀበላል ብሎ ለእግዚአብሔር ንጹሕ ያልሆነ መስዋዕት ማቅረብ፣ በቂም በበቀል ሆኖ ወደ እግዚአብሔር መቅረብ ከምድር እግዚአብሔርን ዝቅ ማድረግ መስሎ ይታያል። ምድር የማትቀበለውን እግዚአብሔር ይቀበለው። ንጹሑን ስንዴ፣ ንጹሑን ገብስ፣ ንጹሑን ባቄላ ለዘር ተብሎ እንዲያውም የዘር ልዩ ነው የሚቀመጥ፣ ልዩ ነው የሚቀመጥ። የዘር እህል ይባላል። ለመስሙ የዘር እህል አይደል ይባላል? ምርጥ ዘር ይባላል። ምርጥ ዘር። ያን ገበሬው ደስ እያለው ሲዘራ ምድር ዘሩን ተቀብላ ታበቅለዋለች፣ ታበቅላለች፣ ታበቅላለች። ዝናብ ይጨመርላታል፣ ታበቅላለች። ስታበቅል ዝናቡ ሲያጥለቀልቅ ውበቷ ያምራል፣ መልኳ ያምራል። ዛሬ ምድር ሙሽሪት ናት። በቅኔውም እንዲያ ነው የምትመሰገን። ሊቃውንት የሚቀኙባት ምድር ዛሬ ለመለመች፣ ተኳለች፣ ተቀባች እያለ ነው ባለቅኔው ቅኔውን የሚቀኝባት። ሴቶቹ ከሔዋን ጀምሮ በምድሩና ሴቶቹ እናቶቻችን ለምድር፣ ባለቤትየው ወንዱ በማን ይመሰላል? በገበሬው። ንጹሕ ዘር በማን ይመሰላል? በዘር። ያው ዘርና ዘር አንድ ናቸው። ዘር በዘር፣ ዘር በዘር፣ ምድር በሴት፣ አራሹ ገበሬ በወንድ ይመሰላል። ዛሬ አሁን ምድር ተዘርቶባት ባታበቅል ገበሬው ምን ይላል? ንጹሑን ዘር አቆይቶ አክብሮ ታበቅልልኛለች። አንዱ ቅንጣት 30፣ አንዱ ቅንጣት 60፣ አንዱ ቅንጣት 100 ይሆንልኛል ብሎ በተስፋ ዘርቶ ምድር ጭጭ አድርጋ ብታስቀረው ገበሬው ምን ይሆናል? ይጠቀማል? አይጠቀምም። አይደለም? አይጠቀምም። ምሳሌው እንዲህ ነው። ያልወለደች ሴት እንዲህ ናት። ዘር ተቀብላ፣ ዘር ተቀብላ እግዚአብሔር የሰጠውን ጸጋና ሀብት የማትወልድ ጽንስ የምታስወርድ ሴት ማንን ትመስላለች? ዘር ተቀብላ ያላበቀለችውን መሬት። ትዳር መስርታ ከባለቤቷ ጋር በሚገባው አጽዋማትን፣ በዓላትን፣ ሕርስን፣ ትክትን ጠብቀው ቅዱስ ጳውሎስ እንደተናገረው ክቡር አውስቦ በኵለሄ ወለምስካቡኒ አልቦቱ ስእበት። ጋብቻ ክቡር ነው፣ ምንጣፋቸውም ርኩሰት የለበትም፣ ንጹሕ ነው። በዓላትን፣ አጽዋማትን፣ ሕርስን፣ ትክትን ጠብቀው የሚያደርጉት ይታወቃል። አጽዋማት አጽዋማት ናቸው። ሰባቱ አጽዋማት ራስን መጠበቅ። ገበሬ 9 ወር ጠብቆ አይደል የሚዘራ? ልክ ከገበሬው ጋር ነው የሚሄደው። አጽዋማትን መጠበቅ፣ እንደ ገበሬው መጠበቅ። እግዚአብሔር የፈቀደው ይሆናል፣ እግዚአብሔር ያልፈቀደው አይሆንም። ሰባቱን አጽዋማት መጠበቅ፣ በዓላትን መጠበቅ፣ ሰንበትን፣ ሰንበታትን በዕለተ ሰንበት እንኳን ሩካቤ ለክርስቲያን ምኝታም አይፈቀድለትም። በዕለተ ሰንበት ምኝታ አይፈቀድም። የትንሣኤ ዕለት ስለሆነ የትንሣኤ ዕለት ዕለት የሚያድር የለም። የጌታን ትንሣኤ ስናከብር የሚተኛ የለም። እሑድ ደግሞ ዕለተ ሰንበት የእኛ የትንሣኤ ዘጉባኤ የምንነሳባት ቀን ስለሆነች ያችን ቀን እንቅልፍ ሳንተኛ በንቃት ካህናቱ ሰዓታት መዝሙር በመቆም ምዕመናኑ አብሮ በማጀብ መብራት በማብራት ሙሽራ ነው። ያን ጊዜ ይህች ቀን የሙሽርነት ቀን ናት። ዕለተ ሰንበት የምናከብራት እንደዚያ ነው። ሁሉ ያለው ሁሉ ይሞሸራል። ሁሉ ያን ጊዜ ሙሽራ ቀን። ይቅርታ እንጂ ሌላ እንዳይሆን እንጂ ያን ጊዜ ሙሽራ የማይሆን የለም። ሁሉም ይሞሸራል። በማቴዎስ ወንጌል ምዕራፍ 25 ላይ እንደተጻፈው ሙሽሮች፣ ሙሽራው መጣ ይለዋል። ኢየሱስ ክርስቶስ ሙሽራ ነው አይደል? መነኮሳት ያን ጊዜ ይሞሸራሉ። ምክንያቱም ከክርስቶስ የሚበልጥ ስለሌለ እሱ ራሱ ሙሽራው በመጣ ጊዜ አለ የሚለው ማን ነው? እሱ ሙሽራው ኢየሱስ ክርስቶስ። ያን ጊዜ ሙሽራው ሲመጣ ምዕመናን እንደ ሴት ሙሽራ ነው የሚቆጠሩ። በአንድ ማለት ነው፣ በአንድ አቅጣጫ ክርስቶስ መርዓዊ፣ መርዓዊ ሰማያዊ ክርስቶስ መርዓት ተብላ የምትቆጠር ምዕመናን በሙሉ ማለት ላይ ሙሽሪት ተብሎ ይቆጠራል። ሙሽርነት ይቺ የሙሽርነት ቀን ስለሆነ ሰንበትን አክብሮ ማለት ነው፣ በዓላትን አክብሮ ራስን ተቆጣጥሮ ከፍትወት ከፍትወታት ከኃጣው ራስን ጠብቆ በጾም በጸሎት በስግደት ራስን አድክሞ ኃይልን አድክሞ ደክሞ የተዘራ ዘር ገበሬ 9 ወር ደክሞ ሲዘራው አይደለ አለስልሶ መሬቱን የሚባርክልን የሚበቅልልን በድካም በጾም በጸሎት አድክሞ በዓላትን ጠብቆ ሕርስን አራስነትን ሚስት ወልዳ ክርስትና እስከምታስነሳ ድረስ ባልና ሚስት በሩካቤ አይተዋወቁም፣ አይገባም። ሕርስ በአራስነት ጊዜ እሷም ለብቻዋ እሱም ለብቻው አይገባም። በጽንስ ጊዜ ጽንሱ ከታወቀ በኋላ አይገባም ሩካቤ። ጽንስ በስንት ወር ነው የሚታወቀው? በ3 ወር ነው ይላል መጽሐፍ። እንዳትደነግጡ፣ ሰምታችሁ ታውቃላችሁ። የተጸነሰው ወንድ ከሆነ ጽንሱ ከታወቀ በኋላ ከሚስቱ ጋር የሚተኛ ወንድ ግብረ ሰዶም እንደሰራ ይቆጠርበታል ይላል መጽሐፍ። እንዳትደነግጡ ብያለሁ። መንግሥተ ሰማያት ለመግባት ነው፣ ሌላ እንዳይመስላችሁ። መንግሥተ ሰማያት ነው፣ ለማስፈራራትም አይደለም፣ ለምቀኝነትም አይደለም፣ ለተንኮልም አይደለም። አዎ፣ ለማስጨነቅ ለማስጠበቅም አይደለም። የሚገባውን ስራ ሰርቶ በረከት ለማግኘት ዋጋ ለማግኘት ነው። ሴት ከሆነች ከልጁ እንደደረሰ ይቆጠርበታል ይላል። የተጸነሰችው ሴት ከሆነች ከታወቀ በኋላ ከልጁ እንደመድረስ ይቆጠራል ይላል መጽሐፍ። ይቅርታ ብያለሁ፣ እንዳትደነግጡ፣ እንዳትደነግጡ ወይም እንዳትተቹ። እንጠቀምበት ነው፣ እንጠቀምበት ነው። እንዲህ አድርጎ በዚህ አምላካዊ ትእዛዝ የሚፈጸመው ሩካቤ፣ በዚህ ሩካቤ የሚዘራው ዘር መብቀል አለበት። ብዝኁ ወተባዝኁ ወምልኡ ዓለመ ምድር አለ እግዚአብሔር። ገበሬ አያሳሳም፣ ሲዘራ አያሳሳም። ጥሩ አድርጎ ሞልቶ ይዘራዋል። ዳር እስከ ዳር እስከ ደንበር እስከ ደንበር ይበቅላል። ደስ ይላል። ይታያል። አስተካክሎ ስለሚዘራው ያቺ መሬት እንዳትሳሳ ጥሩ አድርጎ ይዘራል። ሀዘኑን ያገኛል። ፍሬ እንዲሁ መንፈሳዊ ሕጋዊ የሆነች ክርስቲያን በአግባቡ እግዚአብሔር በፈቀደላቸው ብዙ ወተባዝሑ ምልኡ ዓለም ባለው በሚሰሩት ስራቸው የሚወልዷቸው ልጆች በትክክል ከዚህ እስከዚህ ድረስ ሙሉ ይሆናል፣ ጤናማ ይሆናል። በትክት ጊዜም ያው ትክት ጽጌዋን ታውቃላችሁ፣ 7 ቀን እዚያ ውስጥ ሩካቤ አይፈጸምም። እዚያ ውስጥ ሩካቤ አይፈጸምም 7 ቀን። በሽተኛ ይሆናል ልጁ ይላል። በመጀመሪያው ቀን ሩካቤ ቢደረግ ያን ጊዜ ቢጸነስ ልጁ በመጀመሪያው ዓመት በሽተኛ ይሆናል ይላል። በሁለተኛው ቀን ቢሆን በሁለተኛው ዓመት እንዲህ እያለ እስከ 7 ቀን ድረስ ይሄዳል። በሽተኛ ይሆናል። እግዚአብሔር ስላልፈቀደ ባልፈቀደው ጊዜ የሚሰራ ስራ ሁሉ ሕመምተኛ ይሆናል። አካለ ዘገምተኛ፣ አእምሮ ዘገምተኛ ይሆናል። ድዳ ይሆናል። በሽተኛ ይሆናል። አስቸጋሪ ይሆናል። ወደ ጠንቋይ ቤት መሄድ ይመጣል። መጀመሪያ እንጠነቀቅ እያልን እኮ ነው። ልጄ ታመመብኝ ምን አለብኝ። መጀመሪያ ስላልተጠነቀቅን ኋላ ወደ ጠንቋይ እንደገና ከኃጢአት ላይ ኃጢአት፣ ከኃጢአት ላይ ኃጢአት እየጨመርን እየከበደ ይሄዳል። እና ሕርስን፣ ትክትን፣ አጽዋማት፣ በዓላትን ጠብቀው ሩካቤያቸውን ፈጽመው ዘር ተቀብለው የሚጸንሱ እናቶቻችን እህቶቻችን በማን ተመሰሉ? በማን መሰላቸው? በዛሬቱ በዚች ምድር፣ ዛሬ ባበቀለችው ምድር፣ በቡቃያዋ ባበቀለችው ምድር ይመሰላልና ሁላችን ማደራ ስላለብን ሁሉም የሚገባውን ስራ ይስራ፣ የሚገባንን እንስራ። ጽንስ ማስወረድም ኃጢአት ነው፣ አይገባም። ነፍሰ ገዳይነት ነው። መቼስ ተሸፋፍነው ነገ መገለጡ ስለማይቀር እኛ ብንሸፍነው ማን ይገልጸዋል? አዎ ታዲያ መገለጡ ካልቀረ አሁን ያሳፍራል። አንዳንድ ጊዜ አንዳንድ መምህራን ሲባል አይ እንደዚህ ዘርዝረው የሚናገሩ ሰው የሚያስደነግጡ ምን ይኖራል? እኔ ብተወው አይቀርም፣ እኔ ብሸፍነው እኛ ብንሸፋፍነው አይቀርም፣ ነገ ይጋለጣል። በሱ ቤት እንቀርባለን። ሕፃናት ይከሳሉ፣ ሕፃናት ይከሳሉ፣ ይከሳሉ፣ ደም እንኳን ይከሳል። ያ ደም አልከሰሰም እንዴ? ኦሪት ዘፍጥረት ላይ ተጽፏል። መጽሐፍ ታነቡታላችሁ አይደል? የአቤል ደም ማንን ነው የከሰሰ? ቃየል እኮ ከሶታል። ደሙ ጮኸ እኮ። የአቤል ደም እየጮኸ እግዚአብሔር ፊት ደረሰና እግዚአብሔር ቃየልን አልጠራውም? ቃየል ቃየል አይቴ እኁከ አቤል፣ አቤል ወንድምህ ወዴት ነው አለው። አነ ዐቃቢሁ ለአቤል፣ የገዛ ወንድሙን ካደ። እኔ ጠባቂው ነኝ አለ። እናትም ልጇን ያን ጊዜ እኔ አላውቀውም አልወለድኩትም ብትል አያዋጣም። ለአቤል የተሰጠው መልስ ምንድን ነው የተባለው? ተቅበዝባዥ ትሆናለህ፣ ተቅበዝባዥ ትሆናለህ። ብዙ ዛሬ ይቅበዘበዛል፣ አይቀናም። በስውር የተሰራው ስራ ይቀናናል ብለን ጊዜ ስናለን ተቅበዝባዥ የገዛ ልጇን አፍና ሽንት ቤት ጥላ ጽንስ አስወርዳ ሌላ ያምርልኛል ወይም ወይ ሻሻራ ብላ ስትሄድ ተቅበዝባዥ እንደማን እንደማን እንደ ቃየል። ለምን ከእግዚአብሔር የሚሰወር የለም። እግዚአብሔር የሰጠውን ጸጋ እየተቀበሉ ይዞ አክብሮ ከዚያ ላይ እባክህ ሲሉት እግዚአብሔር ለዚያ ይሰጣል፣ ለዚያ ይሰጣል፣ ለዚያ ይሰጣል። ገሎ ስጠኝ ከማለትና ይዞ ተራበብኝ ስጠኝ ከማለት እግዚአብሔር የትኛው ያራራዋል? እሱ አጋርን አታስታስቧትም እንዴ? አጋር ውሃ ጠምቷት እስማኤል ሊሞት የተጨነቀ ሲጣጣር እሷ ምንድን ብላ ልጄ ሲሞት አላይም ብላ ራቅ ብላ ስትሄድ ማን የመጣ ማን የደረሰ? ሊቀ መላእክት ቅዱስ ሚካኤል አይደለ እንዴ? አጋር አይዞሽ አታልቅሽ፣ እዚህ አካባቢ ሂጂና ውሃውን ከደንጊያው ላይ አበቅልሻለሁ ብሎ ደንጊያውን ሲያሳያት ቀርታ ጠጥታ የለ? ለምን ታዲያ ይራባሉ ብለን እኛ እናስባለን? ይጠማሉ ብለን ለምን እናስባለን? ቢጠሙ ቢራቡ እስማኤልን ያጠጣ እግዚአብሔር ያጠጣቸዋል። ይወለዱ ሕፃናት ይደጉ፣ ያበላቸዋል፣ እሱ ያጠጣቸዋል፣ እሱ አያሳጣቸውም። እና የክረምት ወራት የዘር ወቅት ከእኛም ጋር አብሮ ስለሚሄድ ምድር በእኛ ነው የምትመሰለው። ዘርዘሪው ይጠንቀቅ። ምድር ብቻ ዘር ተቀባይ አይደለችም። ዘርዘሪው ይጠንቀቅ። ጥሩ ዘር ይዝራ፣ ንጹህ ዘር ይዝራ፣ ንጹህ ዘር ይዝራ። በዚህም በዚህም በሁሉም ማለት አዎ፣ ገበሬው ምድር ብለናል አይደል? ገበሬው የነቀዘ ዘር ከዘራ ይበቅላል አይበቅልም? እንክርዳድ የዘራው እንክርዳድ ነው። እንክርዳድ የዘራ ምንድን ነው የሚበቅል? እንክርዳድ። ዝሙት በዝሙት የሚጸነሰው ያው እንክርዳድ ማለት ነው። ራስን አለመጠበቅ። ወጣቱ ትውልድ ራሱን ጠብቆ በሚገባ በሚገባ እስከ ጋብቻ ድረስ በድንግልና ቢቆይ በድንግልና የሚወለዱት ልጆች እንደነማን እንበላቸው? እንደነማን እንበላቸው? ልጅ ትወዱ የለ እናንተ አትወዱም እንዴ? እንደማን ትወልዳችሁ ትወዳላችሁ? አሉ የወለዳችኋቸው ልጆች እንደማን ትወልዳችሁ ትወዳላችሁ? እንደማን? እንደ አቡነ ሀብተ ማርያም። ዛሬ አቡነ ሀብተ ማርያም ናቸው። ጥሩ ነው። እንደ አቡነ ሀብተ ማርያም ዛሬ ማርያም ናቸው። አዎ ጥሩ ነው። እንደ አቡነ ሀብተ ማርያም በንጽህና በቅድስና በድንግልና ኢትዮጵያ እንደ ተክለ ሃይማኖት በጸሎቱ አጋንንትን የሚገዛ የሚቀጠቅጥ እግዚአብሔርና ሰውን የሚያስታርቅ ልጅ ለመውለድ ንጹሕ ዘር መዝራት፣ በድንግልና መቆየት፣ መጠበቅ። ምድርም ገበሬው እስኪመጣ ድረስ እንደምትጠበቀው ሴቶቹም እንዲሁ እስከሚጀመር ድረስ ራስን መጠበቅ፣ ንጹሕ መሆን፣ ድንግል መሆን፣ ቅዱስ ቅድስት መሆን። ይህ ከሆነ የተዘራው ዘር ይበቅላል፣ ለፍሬ ይበቃል። ሀገራችን ኢትዮጵያ የበረከት ሀገር ትሆናለች። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው እግዚአብሔር ነው። እንግዲህ ሰማይና ምድር የተገናኙበት ወቅት ስለሆነ ምስጢሩ ሰፋ ያለ ነው። ዝናብም ከውቅያኖስ ሂዶ ተመልሶ ወደ ውቅያኖስ ነው የሚገባ። ከውቅያኖስ ይሄዳል፣ ተመልሶ ወዴት ይገባል? ወደ ውቅያኖስ። ከቤቱ የትም የማይገባ የለም። ሀገር የሌለው ቤት የሌለው ማንም የለም። የውሃ ሀገሩ ውቅያኖስ ነው። ተመልሶ ደግሞ ሀገሩ ውቅያኖስ ነው። ሰው ሀገሩ ወዴት ነው? መሬት። ተመልሶ ወዴት ነው የሚገባው? መሬት። ሁሉም እርስ አለው። ኦ አዳም መሬት አንተ ወትገብእ ውስተ መሬት። ኦ ማይ ትወፅእ እምከርሠ ቀላያት ወትጼዐን በደመና ወትሰቅያ ለምድር ወትገብእ በጊዜከ ውስተ ከርሠ ቀላያት። ዝናብ ከውቅያኖስ ተጠልፈህ ትወጣለህ፣ ምድርም ታጠጣለህ፣ ተመልሰህ ወደ ውቅያኖስ ትገባለህ። ሰሎሞንም ተናግሯል። በጽጌ ዘመን ነው። ጽጌ አስተርአየ በውስተ ምድርነ ወዝናም ገብአ ድኅሬሁ። ዝናብ ተመለሰ ይለዋል መስከረም በኋላ ያለው እና ሁሉም ቤት አለው፣ ቤት የሌለው የለም። ይህ ወርኃ ክረምት እግዚአብሔር አምላክ እንዲመሰገንበት፣ ጸሎት እንዲጸለይበት ነጎድጓድ፣ መባረቅ፣ በረድ፣ ኃያላን ኃያላን የእግዚአብሔር መሳሪያዎች አሉ። አሁን በወርኃ ክረምት ኃያላን ኃያላን የሆኑ መሳሪያዎች አሉ። እግዚአብሔር በክረምት ነጎድጓድ ትልቁ መሳሪያ ነው። መብረቅ ትልቁ መሳሪያ ነው። በረድ፣ ሶስቱ በተለይ ከባዶች ከባዶች ናቸው። ከባድ መሳሪያዎች ናቸው። ከባድ መሳሪያዎች። እነሱ አንዳንድ ጊዜ ስራም አላቸው። መብረቅ ስራ አለው። መብረቅ እንኳን ከሐምሌ 19 ጀምሮ ነው ነጎድጓድ የሚነገር። የሆነ ሆኖ ግን ዛሬ ደግሞ መብረቅ ስራ አለው ይላል። መብረቅ ወገብረ መብረቀ ለጊዜ ዝናም ይላል። እዚያው ላይ ነው የሚባለው። በዝናም ጊዜ መብረቅን አደረገ። ለምን? ስራ አለው። ምድር የተዘራውን ዘር የምትጸንስበት ጊዜ አለ። ይህን ታውቃላችሁ አይደል? ጤፍ ስንት ቀን ይጸነሳል? ገብስ ስንት ቀን ይጸነሳል? ባቄላ ስንት ቀን ይጸነሳል? ይህ ይታወቃል። በሳይንሱ ይታወቃል አይደል? በስንት ቀን እንደምታበቅል መጻሕፍት ግን ይናገራሉ። ቅድም ብያለሁ። መጻሕፍት ምን ይላቸዋል? ማን ይላቸዋል? መጻሕፍት እስትንፋሰ እግዚአብሔር፣ ቅዱሳን መጻሕፍት እስትንፋሰ እግዚአብሔር። ቅዱስ ቄርሎስ በሃይማኖተ አበው ይቤላ ቅዱሳት መጻሕፍት እስትንፋሰ እግዚአብሔር፣ ቅዱሳን መጻሕፍት የእግዚአብሔር ትንፋሾች ናቸው እና ሁሉን ይናገራሉ። የማያውቁት ምስጢር የለም። አዝርዕት አትክልት በስንት ቀን መቼ ተዘርተው መቼ እንደሚበቅሉ የእያንዳንዱን አዝርዕት ዕለታት ቆጥሮ ቀመራቸውን ይናገራል። እና ምድር የተዘራባትን ዘር ለማብቀል ዝም ብላ አይደለም የምታበቅለው ይላል። ወገብረ መብረቀ ለጊዜ ዝናም። ዝናብ ሲዘንብ መብረቁ ብልጭ ይላል። ብልጭ ሲል እኛ ስንደነግጥ ያን ጊዜ ምድር ስቅጥቅ ትላለች። ያን የተዘራው ዘር ያን ጊዜ ፉልል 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 እያለ ይወጣል። እና መብረቁ ስራ አለው ይላል። አዝርዕት አትክልት የሚወጡ ከምድር የሚላቀቁ የሚለያዩ ብቅ ብቅ የሚሉ መብረቁ ሲጮህ ነው። ያደላድለዋል። ያገባ ገበሬ ይቀራል፣ ገበሬ ያርሳል፣ ያለሰልሳል። ግን አንዳንድ ላይ ያላመ አፈር ይኖራል፣ ጉቢ ያላል አይደለ? እንትኑ የተጫነው ዘሩ የተጫነው አንዳንድ ትልቅ ይኖራል፣ ከባድ ያ ዘር አጫምቆ ይዞት መውጫ እንዲህ ይላል። እሾሁ አለ። ቅድም በምሳሌ ዘር እንደተማርነው አጫምቆ ያዘናል። ያንን ማንን ያወጣው? ማንን ያወጣው? መብረቅ። ስራ ነው መብረቅ። አዝርዕትን አትክልትን ያወጣል፣ ብቅ ያደርጋል። ይህን ያደረገ ቸሩ እግዚአብሔር አምላካችን ሁሉንም መድቦ መድቦ እና መብረቅ አስደንጋጭ ነው። ካገኘ ከመታ ደግሞ ይጎዳል።
ይመጣል። በወርኃ ክረምት ሽሽት፣ ስደት አይሁን። በወርኃ ክረምት ጸሎት፣ ጾም ያስፈልጋል። በወርኃ ክረምት መባርቅት እረኞቹን ገበሬዎቹን እንዳይመቷቸው። በረድ ትላልቅ ነው። መካነ በረድ አለ። ሲወጣ ትላልቅ ነው። ከወጣ በኋላ መላእክት አሁንም ዐቀብተ መገብተ በረድ መላእክት አሉ። ወያወርድ በረደ ከመ ፍተታት፣ ነቢዩ ዳዊት ያልተናገረ በረዱን እያቀጣጠለ እየከፋፈለ ያወርደዋል። በመዶሻ ይከሰከሳል ይላል። የክረምቱ በረድ፣ በጋ ተቆልሎ የከረመው በረድ ቦታ ነው። መላእክት እዚያ ላይ ተሾማሉ። ረቂቅ ድጅሞ ወይም ምን እንበለው መከስከሻው ምን ይባል? መዶሻ አላቸው። በዚያ ይከሰክሱታል፣ ያጠቃቅሉታል፣ ያጠቃቅሉታል። ስራ ነው በረድ ዝም ብሎ አይደለም። ትንሽ ትንሽ ጠብ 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 ማዳበሪያ ማለት ነው። እግዚአብሔር እውነቴን ነው። እግዚአብሔር ለምድር ማዳበሪያ በረድን ሰጥቷታል። ዛሬ ትንሽ አስቸግራለች፣ ያለ ማዳበሪያ አላበቅልም አለች። እሷም ከና ለመደች እንደሰው ቅድም እንዳልኩ እሷም ለመደች፣ ሁሉም ወሰለተ። ስምንተኛው ሺህ አስቸጋሪ እኮ ነው። ሁሉም ወሰለተ፣ ሁሉም ጉቦ ፈላጊ ሆነ። ምድርም ጉቦኛ ሆነች። ሰው ብቻ አይደለም። ማዳበሪያ ካልመጣ ጭጭ አይበቅልም እኮ ዛሬ። ቅድም የተናገርከው በመልካሙ ዘመን፣ በአባቶቻችን ዘመን የሆነው ነው እንጂ በእኛ ዘመንማ ዋርካው መሬት ሁሉ ማዳበሪያ ለምዶ አላበቅልም ማለት ነው። አላበቅልም ማለት ነው። ያች ጠብቃለች። ይህ ግን የእኛ ኃጢአት ነው እንጂ ምድር ተለውጣለች ማለት አይደለም። የእኛ ኃጢአት ግን እሷን ጨምሮ አወሰለታት ማለት እግዚአብሔር ሊቀጣ ሲፈልግ፣ ሊቀጣ ሲፈልግ ተጠቃሚውን ከጠቃሚው ጋራ ያለያየዋል፣ ያለያየዋል። አዎ፣ ዳዊት የተናገረው ነገር አለ። ወረሰያ ለምድር ፄወ እንተ ትፈሪ በእከዮሙ ለእለ ይነብርዋ። መዝሙር 102 ላይ፣ ሁለተኛው መዝሙር ላይ ወረሰያ ለምድር ፄወ እንተ ትፈሪ፣ ምድርን ጨው እንድታፈራ አደረጋት። ለምን? በእከዮሙ ለእለ ይነብርዋ፣ በሚኖሩባት ሰዎች ክፋት ምክንያት። ሰዶምና ገሞራ ነው። ሰዶምና ገሞራ ባሕረ ጨው ሆኗል። ዛሬ ባሕረ ጨው እንለዋለን፣ ባሕረ ጨው ይባላል። የጨው ባህር ሆኗል። ሰዶምና ገሞራ በክፋታቸው ሀገሪቱ ጨው ሆነች፣ የጨው ሆነች ይላል። እና በሰው ክፋት፣ በሰው ተንኮል ምድርም የምትሰጠውን አገልግሎት፣ ፍሬ፣ አዝርዕት፣ አትክልት እንደምትቀንስ ተነግሯል። እና ምድራችን የበረከት ምድር፣ የተባረከች ምድር፣ የቅዱሳን አባቶቻችን ደም የፈሰሰባት፣ የእነ አቡነ ጴጥሮስ ሐውልት የቆመባት ታውቃላችሁ። ምን ይነገራል? እና የተባረከች ነበረች። አሁን አሁን ግን ማዳበሪያ ካልፈሰሰ አላበቅልም አለች። ምን ይሻላል? እንደዚህ ምን አስባችኋል? ማዳበሪያ ቢቀር ምን እንበላለን? ማዳበሪያ ኢትዮጵያ ነው የሚመረት አይደለም። ጉድ ፈላ ጉዳችን። አይ ብዙ አይደለም፣ እንድናለቅስ ነው። እውነቴን እኮ ነው። ጉዳችን ማለት ኢትዮጵያ የሚመረት ቢሆን ኖሮ ችግር አይኖርም ማለት። ከሌላ ሀገር የሚመጣ ከሆነ ግን ቢቋረጥ ምን እንበላለን? ልናለቅስ እኮ ይገባል። ምድር አንዳንድ በከተማ ያለው ስለ ምድር፣ ስለ አገር፣ ስለ አትክልት ታዩታላችሁ፣ በቴሌቪዥን ታዩታላችሁ። እንዲሆን እንዲሆን እንዲሆን። በዚህ ጊዜ ታዲያ ልናስብ ይገባል። እባክህ እግዚአብሔር ልንለምነው ይገባል። የአባቶቻችን ዘመን እባክህ መልሰው፣ ምድርን ይቅር በል፣ እኛን ይቅር በለን። ምድር ያለ ማዳበሪያ ዘር እንድታበቅል እባክህ ምህላ ያስፈልጋል። ጾም፣ ጸሎት ያስፈልጋል። በወርኃ ክረምት በተለይ፣ በወርኃ ክረምት በተለይ ገበሬው አሁን ተጨናንቋል። የማዳበሪያ መግዣ አጥቶ ተጨናንቆ እያለቀሰ ነው፣ ብዙ እየተንጫጫ ነው። እና እግዚአብሔር በረዱን እንደ ማዳበሪያ ነው የሚያርከፈክፉት መላእክት። ስለ በረድ ነው አሁን እዚህ ላይ ከስክሰው ከስክሰው ያርከፈክፉታል። ያ ለምልም ከዘሩ ጋር ተስማምታ እንድታበቅል ያደርጋል። እንግዲህ የክረምቱ ወራት የንስሐ ወራት ነው። የቅጠል ወራት ነው። የቅጠል ወራት ነው። በክረምት ፍሬ የለም። አሁን ቅጠል የምናየው እኛ አትክልቶች፣ አዝርዕቶች የእግዚአብሔር ቡቃያዎች እንደመሆናችን መጠን የክረምቱ ቡቃያዎችና የክረምቱ አትክልቶች በረድ ከመታቸው፣ ለጽጌ ካልደረሱ፣ ለመስከረም፣ መስከረም አልፎ ህዳርና ታኅሳስ ደርሰው ለፍሬ ካልበቁ መብቀላቸው ጥቅም ይሰጣል? ልምላሜያቸው ጥቅም ይሰጣል? እንግዲያውስ እኛ በዚህ ክረምት በሚበቅለው ቡቃያ አምሳል ወንጌል እንደተናገረው ያለ ንስሐ ፍሬ ሳታፈሩ እንዳትሞቱ በቅጠል እንዳላችሁ። ቅጠል በሃይማኖት ይመሰላል፣ ምግባር በፍሬ ይመሰላል። ቅጠል አትክልት በሃይማኖት፣ ምግባር በፍሬ ይመሰላል። ለምን? ፍሬ የሚገኝ ከቅጠል ነው። ፍሬ የሚገኝ ከተክል ነው። ምግባር የሚሰራ በሃይማኖት ነው። ሃይማኖት ከሌለ ምግባር መስራት አይቻልም። የምግባር መሰረቱ ሃይማኖት ነው። የፍሬ መሰረቱ ቡቃያ ነው። ቡቃያ ነው። ስለዚህ ሃይማኖት፣ ልምላሜው ሃይማኖታችን፣ ፍሬው ምግባራችን እንዳይቀጭ በወርኃ ክረምት በረድ የመታው ተክል ከመሃል ተቀጭቶ ተቀጭቶ ለአበባም ለፍሬም ለልምላሜም ሳይበቃ እንደሚቀር ሁሉ እኛ ደግሞ በሃይማኖታችን ምግባር ሳንሰራበት ወይም ደግሞ ከሃይማኖታችን ወጥተን ኑፋቄው ክደቱ እንደ ክረምቱ ማዕበል ሞገድ መጥቷል። አሁን ማዕበል ሞገዱ መጥቷል። የኑፋቄው ማዕበል ሞገድ እያጥለቀለቀው ነው። አሁን ዓለሙ እያጥለቀለቀው ነው። ማዕበል ሞገድ ወንዝ ይሻገራሉ ብሎ በድፍረት ከሞላ ወንዝ የገባ ሰው ውሃ ይዞት ይሄዳል፣ መዋኘት ስለማይችል። ከመናፍቃን ጋር ደግሞ ተከራክሮ ወይም ተመሳስሎ እኖራለሁ ማለት በማዕበል፣ በኑፋቄ በክደት ማዕበል መመታት መወሰድ ይገጥማልና ይሄ ክረምቱ ቡቃያነትና ማዕበል ሞገድ ከሃይማኖታችን ጋር አብሮ የሚተረጎም ነው ይላል። በማቴዎስ ወንጌል ምዕራፍ 7 ላይ እኮ ጌታ መስሎታል። ኑፋቄውን ክደቱ፣ ኑፋቄና ክደት ሲመጣ በማዕበል በሞገድ እንደሚመስል ነፍሑ ነፋሳት ወዘንሙ ዝናማት ይላል። ነፋስ ነፈሰ፣ ዝናሙ ዘነመ፣ ወውኅዙ አሕርስት ጎርፉ ጎረፈ ወገፍዕዎ ለውእቱ ቤት፣ ያን ቤት ገፉት። ወኢወድቀ እስመ ዲበ ኰኵሕ ተሣረረ፣ ቤቱ ግን አልወደቀም፣ ከዓለት ላይ ተመስርቶ ስለተሰራ። ባጫፋው ደግሞ ዝናሙ ዘነመ፣ ጎርፉ ጎረፈ፣ ነፋሱ ነፈሰ፣ ቤቱን መታው፣ ወወድቀ፣ ቤቱ ወደቀ። እስመ ዲበ ምድር ተሣረረ፣ ከድቡሽት ላይ ተሰርቷልና ቤቱ ወደቀ። ይህ የመናፍቃን ምሳሌ ነው። ነፋሱ ማዕበሉ ሞገዱ መናፍቃን ናቸው። ሁለት ቤቶች የተባሉት በዓለት ላይ ተመስርቶ ነፋሱንም ማዕበሉንም ሞገዱንም የተቋቋመው ቤት የማን ምሳሌ ነው? በሃይማኖታቸው ጸንተው የኖሩ የእነ አብርሃም፣ የእነ ይስሐቅ፣ የእነ ያዕቆብ፣ የሐዋርያት፣ የሰብአ አርድእት፣ የቅዱሳት አንስት፣ የጻድቃን፣ የአበው፣ ዛሬም ያላችሁት ክርስቲያኖች በዓለት ላይ የተመሰረተው ቤት እንዳልወደቀ ሁሉ በሃይማኖታቸው ጸንተው እስከ መጨረሻ ሕቅታ ድረስ የጸኑ ክርስቲያኖች በሃይማኖታቸው ጸንተው ከኖሩ በዓለት ላይ ቆመዋል። የወደቁት የተመቱት ማዕበል ሞገድ የመታቸው መናፍቃን የወሰዳቸው ናቸው። እግዚአብሔር አምላክ ከኑፋቄ ከክህደት ማዕበል ጥርጥር ጠብቆ ቃል በዓለት በእውነተኛይቱ ሃይማኖት በተዋሕዶ ሃይማኖት ጸንተን ምግባር ትሩፋት ሰርተን አበርክተን በመንግሥተ ሰማያት በቀኝ ለመቆም ያብቃን። በወርኃ ክረምት እንዳለው ቅጠል ለንስሐ ሳንበቃ ቅጠል ብቻ ሆነን ለንስሐ ሳንበቃ ለፍሬ ምግባር ሳንበቃ እንዳንሞት ዕድሜ ለንስሐ ይስጠን። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍን እግዚአብሔር ነው። ወስብሐት ለእግዚአብሔር፣ አሜን።
ምስጋና ይገባል